So እዚህ ጋር let the number be x ቢሆን፣ ያ ማለት እዚህ ጋር ማናቃት ቁጥር unknown x ብትኖረን እንደሚለን when six is subtracted from twice the sum of the number and eight ይላል። እንደምናደርገው two times x plus eight። እዚህ ጋር አሁን the sum of the number and eight ነው የሚለን አለ። እዚህ ጋር አሁን number ኡ ማናውቀው number x ቢሆን ስምንት እንደምርበት x plus eight ሆነ ማለት ነው። Twice ይላል ደግሞ ይሄኛውን እጥፍ ስናደርገው እዛ ቁጥር ላይ ሁለት ስምንት ከደመርን ወደ እጥፍ ስናደርገው በዚህ expression መጻፍ እንችላለን። መልሱ ከዚህ result ኡ ከምን ጋር እኩል ነው የሚለን? ከአምስት ጋር እኩል ይሆናል ማለት ነው። ስለዚህ find the number ነው የሚለን። ከዛ ከዚህኛው ቁጥር ላይ ደግሞ እናደርጋለን by the way ማለት ነው። እዚህ ጋር የሆነ ቁጥር ሲደመር ስምንት እጥፍ በሁለት አባዝተን ነው subtract ደግሞ ስድስትን ስናደርግበት six subtracted ስናደርገው result የምናገኘው result ምንድን ነው? አምስት ነው ይለናል እዚህ ጋር። ስለዚህ ያንን unknown number ቁጥር x ነው ፈልጉ የተባልነው ማለት ነው። ስለዚህ እንደምታደርጉት simplify ስታደርጉት ይህን equation ኑን two into x plus eight minus six equals to five ይሆናል። ከዛ ስድስትን rearrange ስታደርጉት two x plus 16 equals to 11 ይሆናል ማለት ነው። ያችን ወደዛ ስታዞሯት ማለት ነው። So ይሄ ወይም 16 ሲቀነስ ስድስት ስታደርጉት እዚሁ ጋር 10 ይሆንላችኋል። Equals to አምስት ወይም two x equals to minus five ይሆናል። ያ ማለት አምስት ሲቀነስ 10 then x equals to minus five over two ይሆናል ማለት ነው። ስለዚህ የ unknown value x value minus five over two መልስ ይሆንላችኋል ማለት ነው። የ11ኛውን ጥያቄ ላይ ማለት ነው። 12ኛውን ጥያቄ በዚህኛው መንገድ ወይም ደግሞ ከፍላችሁ 2.5 ማድረግ ትችላላችሁ። 12ኛው ጥያቄ ደግሞ እዚህ ጋር የምትመለከቷቸው ጥያቄዎች ናቸው። Equation ኑን solve ማድረግ ነው ማለት ነው።